ነገሮችን ማንሳት እፈልጋለሁ። አንደኛው ኢትዮጵያውያን ሁላችንም ሃይማኖተኞች ነን ብለን ነው የምናምነው። ሃይማኖት የሌለው አለ ብሎ percent የምታዋጡት በየስብሰባው ላይ ብታስቡበት ደስ ይለኛል። ሁለተኛ እንደ ሙስሊሞቹን መብታቸውን ለመገደብ በክርስቲያኖች ማስፈራራት፣ የክርስቲያኖችን መብት ለመርገጥ በሙስሊሞች ማስፈራራት የፖለቲከኞች መሳሪያ ነው እንጂ የሃይማኖተኞች አይደለም። ስለዚህ ማስፈራሪያ መሆን የለበትም። ሙስሊም ልጅ ኒቃብ አድርጌ ልግባ ስትል፣ አሚና ለብሼ ልግባ ስትል በቀለች በአንቺ ትቀናና ሌላ ነገር ታመጣለች። ታመጣች ሃይማኖቷ ከሆነ ለምንድን ነው የማይፈቀድላት ለሷስ? የሀገር እኮ የሃይማኖተኞች ሀገር ነው ከፖለቲከኞች በፊት። ሃይማኖቶች ናቸው መከበር ያለባቸው፣ ፖለቲከኞች አይደሉም። አሁን እያባላው ያለው እኔ እርግጠኛ ነኝ ጥቁር ለበሰች ነጭ ለበሰች ለትምህርቱ ጎድቶት አይደለም። እኔ አስተማሪ ነበርኩ። ምን የለበሰ ያለበሰ የሚል ነገር አለ? አእምሮውን አይደል የምትለውጡት? እንደ ምሁራን ተሰባስባችሁ መልበስ ይጠቅማል አይጠቅምም፣ ይጎዳል አይጎዳም ተብሎ ሊወራ አይገባም። ሶስተኛው ሁላችንም ግን ማሰብ ያለብን አገራችን ለሕግ በጣም አዲስ ስለሆነች ቅርብ ጊዜ ነው ሕግ የተጀመረው እዚህ ሀገር ላይ። የድሮ ሰዎች በተለይ ኃይለ ሥላሴ እስከሚወድቅ ድረስ በነበረው አገዛዝ ላይ የትኛው ሕግ ነው ኢትዮጵያን ይመራ የነበረው? ደርግ መጣ ተቀብሎ በእንቅርት ላይ ጆሮ ደግፍ እንደሚባለው ነበር የነበረው። ኢትዮጵያ ከንጉሳዊ አገዛዝ የአሰቃቂ የሆነው ነበር አገዛዝ ሲወድቅ የተቀበለን ማን ነው? ኮሚኒስት። ኮሚኒስት ደግሞ የመጀመሪያ መፈከሩ ምንድን ነው የሚለው? الدين أفيون الشعب ነው የሚለው። ሃይማኖት የህዝብ ማደንዘዣ ነው፣ ማስተኛ ነው። ቄሶችና ሸኾች ያመጡት የህዝብ ማደንዘዣ ነው፣ ሊበሉት ፈልገው የተጠቀሙበት ነው ብሎ ነበር የሚሰብከው። እነሱ ያደነዘዙን ባሰ። ይኸው ሃይማኖት የሌላቸው ተብሎ ተሰበከ። ሶስተኛው አፉ በሉኝ እናንተም ታላችሁበት እንግዲህ አላህ ይሆናችሁ። ኢትዮጵያ ውስጥ ላይ ስታስተምሩ 12ኛ ክፍል ሲወድቅባችሁ ጥሩ ውጤት ያመጣውን ወደ ሕክምና፣ ጥሩ ውጤት ያመጣውን ወደ ህግ፣ ጥሩ ውጤት ያመጣው ምናምን ትሾሙና ሲወድቅ የት ነበር የምትልኩት? TTI። TTI ነት መቼም አታጣም ነበር አይደል የሚባለው? እነዚህ አስተማሪዎች አድገው ዳይሬክተር ሆኑ። ትምህርት ሚኒስቴር ሊያስብበት የሚገባው አስተማሪ የሚሆን ሰው ሆድ ከሚቀደው በበለጠ ውጤት ያመጣ መሆን መቻል አለበት የሚል እምነት አለኝ። ስለዚህ ሃይማኖቶቹ የሃይማኖት ሰዎችማ አልሐምዱሊላህ ጥፉ የሚላቸው አካል ሲመጣ አንገታቸውን ደፍተው አልፈው እስካሁን ድረስ ቆይተዋል። ስለዚህ የዛሬው ሙከራ ብዙ የሚወቀስ አይደለም፣ በጣም የሚበረታታ ሆኖ ነው ያየሁት። እኔ ብዙ